እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን አለሁላችሁ። ሀይሜ ፍልቅልቋ ዛሬ እንዲፏ ብትን ብላ መታለች ማለት ነው። ዛሬ ማታ ጠብቁኝ እያለቻችሁ ነው። እንግዲህ ሀይሚዬ ደስ በሚል ሁኔታ እየመጣች ነው። በሚያምርና ደስ በሚል ሁኔታ ነው የምትመጣው። ሀይሚዬ በርቺ ብለናል። ያ የእኛ ነገር መቼም ወደ ሌላ ነገር ታልዞልሽ ማለት ነው። በዚው ተቀጠልሽ በጣም ደስ ይላል። ቆይታችሁ እናንተ prank እንዳሰሩ ብቻ። አንቺ ደግሞ ሩታ እንዳኒን አስፈራላት ምናምን ሲባል አንቺ ደግሞ ማን እንደሚሆን አናውቅም። ያንቺ ውይየታላ ሞላው ጉድፈላ እና ሀይሚዬ ዛሬ በቃ ልብስሽ ራሱ ስታመር እንግዲህ ያው የማዳም ቅመሞች ስጦታ ሰጥተውሽ ይሆናል ብለን ተስፋ እናደርጋለን ማለት ነው። ግን በጣም ነው የሚያምረው ልብሱ ማለት ነው። እኔ ራሱ ወድጄዋለሁኝ። ደስ በሚል ሁኔታ ፏ ብትን ብላ መታለች ሀይሚዬ ማለት ነው። እኛም ተቀብለንሻል ማለት ነው። ሀይሚዬ ቀጥይበት እንልሻለን። ቀጥይበት ቀጥይበት እያል መተናል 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 እና ሀይሚዬና ብሩኬ ዛሬ በአዲስ ነገር ከች ብለውልናል ማለት ነው። በአዲስ ነገር ፏ ብትን ብላ ሀይሚዬ ፏ ብትን ብላ ከች ብላለናለች ማለት ነው። እና በጣም ደስ በሚል ሁኔታ ማለት ነው መታልናለች። ደስ የሚል ደስ የሚል አንዳንዴ እንደዚህ አይነት ስራ ስሩ። ዝም ብላችሁ prank እያላችሁ በ prank ናራችንን አታዙሩት ማለት ነው። አሁን ዛሬ ማታ ደግሞ ምን ይዘው እንደሚመጡ እነ ሽንኩርት እየከተፍኩ ነው በነገራችን ላይ እነ ሩታ አናውቅም። ዛሬ ደግሞ ወይ ተቀይለው ወይ ሲደባደቡ ይመጣሉ ማለት ነው። ትናንትና ልጅቷን ይዘዋት መጥተው ነበር። ዛሬ ደግሞ እንግዲህ ወይ ሲደባደቡ ወይ ምን ሲሉ ይመጣሉ። እንጠብቃቸዋለን። እኛም ለመጠበቅ ማህበሩን እንጠብቃቸዋለን። ውድ ቤተሰቦቼ ነው ሽንኩርት ከተፎ የኢትዮጵያ ሽንኩርት እንደ አረብ ሀገር አይምሰራችሁ። ብዙ ሽንኩርት ነው የሚከተፈው እና ሽንኩርት እየከተፍን ነው ቋ ቋ ቋ እያደረግ እና ውድ ቤተሰቦቼ ሀይሚዬ በአዲስ ነገር በአዲስ ተስፋ መታለች። እንትላም እያለቀሰች አይቻታለሁ ማለት ነው። ሐኪም ቤት ገብታ ምናምን ሱመያ ማለት ነው። ሱመያ አይዞሽ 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 ዝም ብለሽ እኮ ነው አንቺም ኢትዮጵያ ስትልኪው እንደዚህ መቀማትሽን አላወቅሽም ነበረ። በነገራችን ላይ ወንዶች ስትባሉ ድፊት ያርጋችሁ መድኃኔዓለም እልም ጭጭ ጨረስ ያርጋችሁ። እንግዲህ እሷ ኬንያ ሂጄ መጣሁ ብሎ ደግሞ እኮ ነው የሚያናድደኝ። አሁን ወደ ድሮዋ ሚስቴ ወደ ሱመያ መለሳለሁ ሲል ወርጋዴ አወራግዴቴ አፈል ብራና ምን ነው አንተ ባጣ ቆይ ነች እንደ ሱመያ እየቀመስክ አንዳንዱን እየሄድክ እሷ ባጣ ቆይህ ነች። እና እንደዚህ አይነት ነገር ባሰሉ ለልጆቻችሁ ራሱ ጥሩ አይደለም። አሁን ልጆቻችሁ ይህንን እንትን ሲያው ምን ይላሉ? ሁለት ልጆች ወልዳችሁ እኔ እንዲሁ የኢትዮጵያ ዩቲዩበሮች ግን እንዲሁ እንትላላችሁ እንዴ? እኔ በጣም ነው የምታስጠሉኝ ማለት ነው። በጣም ነው ያስጠላኝ። አሁን እሱ ማለት ነው እዚያ ጋር ደህና ነገር እንደሰራ የሆነ እንትን የሰራ አልመሰላችሁም? የሆነ ጦር ሜዳ ሄዶ አሸንፎ ምናምን የመጣ እዛ ጋር ልጆቹን እያንጫጫ እንደ እንትን ልጆቹን እያስለቀሰ መጀመሪያ እኮ ለልጆች ስትሆን ነው የምትኖረው ማለት ነው። ለልጆች መጀመሪያ ልጆችን ማስተካከል ስትችል፣ ልጆችን በስነ ስርዓት ስትይዝ፣ የችኛዋን ያለችዋን ሚስትህን በስነ ስርዓት ስትይዝ ነው። አንተ ገና በስደት ላይ ሆነህ ቤት እንኳን በወጉ የሌለ መተህ ኢትዮጵያ ልጆችህን ጥለህ መተህ ኢትዮጵያ ደግሞ ሌላ ልጅ እንግዲህ በልጅ ልንባረክ እንችላለን ምናምን የወለድካቸውን መጀመሪያ በደንብ አሳደግክ እንዴ ደግሞ ሌላ ልጅ ሌላ ሚስትም ልታገባ ትችላል። እኔ እኮ ይችኛዋ ነች በእሷስ ላይ የማይደረገውን እንዴት እንትን አትልም። አሁን በእሷም ላይ እኮ ሌላ ሚስት ደርቦ ነው የሚያገባባት። ይሄ እርግጠኛ ነኝ።
የዛሬ አመት ደግሞ ወደ ኢትዮጵያ ሲመለስ ማለት ነው፣ ያው ሱመያ ተተቀበለችው። የዛሬ 2 አመት ደግሞ ሲመለስ ሌላ ሚስት ሊያገባ ማለት ነው። ሌላ ሚስት ትጠብቂያለሽ የኔ እናት፣ ዝም ብለሽ አይደለም የሰው ባል ቀምተሽ አግብተሽ ወደድኩ ብለሽ በአደባባይ ያገባሽው። አንቺ ነገ ደግሞ አንዷ ወደድኩት ብላ ከች ስትልሽ ተቀምተሽ ሌላ ሚስት አግብቶ እናይሻለን ማለት ነው። ግን ሱመያ ጠንካራ ጎበዝ ነች፣ ጀግና ነች። ለእኔ ጀግና ነች ብዬ ነው ማስባት ማለት ነው። እንደዚህ አይነት prank ነው እያለ ነበር እኛ እስከዛሬ prank አይደለም መሰል በጉ ምኑ ሲበላ ቢሮ ምኑ ሲበላ አይተናል። ጥብሱ ሰርጉ እንግዲህ ዛሬ ይሆናል መሰል ሰርጉ ዛሬ እሑድ አይደል? እሑድ አይደለም ዛሬ ሰርግ በሰርግ ነው እንደው ሰፈሩ ሁሉ እና ዛሬ ይሆናል ሰርጉ። እኛ ጋር እኩል እንትን ሊል ነው መሰል ጦማችን የእኛም ሲፈታ ለክርስቲያኑም ብሏል። ለክርስቲያንም በግ አርዳለሁኝ ነው በሬ አርዳለሁ። ለክርስቲያን አንድ በሬ፣ ለሙስሊም አንድ በሬ፣ ለክርስቲያን ሁለት በግ ለሙስሊም ሶስት ፍየል ሲል ነበር። እንግዲህ እሱን ታየኝ እኮ እኔ ግን ሰው እንደው መጀመሪያ እናቴ ኑሮህን ብታስተካክል ይኸው ሁሉ ድግስ ደግሰህ አበላህ አላበላህ ሰው በላ አልበላ ሆዱ ተሞላ ዞር ብሎ አያችሁም። የት ወደክ እንኳን አይልህም። ስንት ህዝቡ ነው አብልቶ አብልቶ የደው ጊዜ ማንም የተካፈለለት የለም ማለት ነው። አንተም እንደዛው ነው የምትሆነው በሚገርም ሁኔታ ማለት ነው። እንግዲህ እነ ሀይሚዬም በልቱ ፍቅራቸውን ቀጥራችሁ ደግሞ የእናንተን ሰርግ ያብላል እንላለን ማለት ነው። የእናንተን ሰርግ ሙሽልዬ እያል እኛ ደግሞ ሰርጋችንን እንበላለን ማለት ነው። ግን prank አትስሩ። Prank እኛ ጠርተናል። ሁልጊዜ prank፣ ሁልጊዜ የማያምር prank እየሰራችሁ ናራችንን አዙራችሁታል እና prank እኛ አንፈልግም እንላችኋለን። እስቲ ውሃ እንጂ የሚጠጣ ወይ እጅሽን መጀመሪያ ታጠቢ። እጅሽ ውሃ ይዘሽ ነይ እስቲ የሚጠጣ ሙሊት ታደርገሽ። ወይኔ እናንተ ምን በልቼ ነው የበዛበት ምግብ በልቼ ነው እንዲህ ውሃ ውሃ አሰኘኝ እና ሽንኩርት እየከታተፍ ሽንኩርት እየከታተፍን ነው። ችግር የለም እኛም ሰርጋችን እየደረሰ ነው። ለእኛም ሰርግ እንድትመጡ ማለት ነው። አዎ ለሰርጋችን ሽንኩርት እየከታተፍን ልናገባ ነው ማለት ነው። እኔም ላገባ ነው ላገባ ነው ላገባ ነው ልታገቢ ነው ብላችሁ ደግሞ ጠጣሽው እንዴ?
እኔ አላጠጣሁትም፣ እየቀዳልሽ ነው።
ቆሎ በልቶ ውሃ የማይጠጣ እስቲ ባገል ሽንኩርት ከትፎ ውሃ የማይጠጣ እስቲ ባገልሽ ፈልገህ አምጣ በይ እስቲ አንቺ።